በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ይቅርታው በዝቶልን በቸርነቱና በምሕረቱ አምላካችን ሁላችንም ጎብኝቶ ይችን ቀንና ደቂቃ በሰላም በጤና በሕይወት ጠብቆ ለማየት ስላበቃን ስላሳየን ክብርና ምስጋና ለሱ ለአምላካችን ይሁን። አዛኝት እናቱ እመብርሃንም ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት ጸሎት ልመናዋ እንዳይል ጥቅሻ የሚደርስልን አምነን ለምንጠራት ሁሉ ሁልጊዜም ቃል ኪዳኗ ያልተለየን የመድኃኔዓለም እናቱ እመብርሃንም ስሟ የከበረ የተመሰገነ ይሁን። የሰው ልጅ ማዘንና ማልቀስ ያለበት እንደ ክርስትና ሕይወት መቼ ነው? እያንዳንዳችን መቼም በሕይወታችን ውስጥ የምናዝንባቸው የምንደሰትባቸው ነገሮች እጅግ በጣም በርካታ ናቸው። በተለይ በተለይ ደግሞ የምናዝንባቸው የሚያስለቅሱን ወይም ደግሞ በልባችን ተሰብረን እግዚአብሔር አምላካችን ደጅ እየጠናን እኛም በሕይወታችን ውስጥ በሚያጋጥሙን ነገሮች በሐዘን ተሰብረን የምናሳልፋቸው ብዙ ነገሮች ይኖራሉ። እነዚህ ከብዙ በጥቂቱ ምን ይመስላሉ የሚለው ነው ለዛሬ አምላካችን በቸርነቱ በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት በቸርነቱ ጠብቆ ሊያስተምረን በልባችንም ሊያሳድር የወደደውን መርሃ ግብራችንን የምንከታተለው። የሰው ልጅ በመጀመሪያ ሲፈጠር ዓለምን ከፈጣሪ በታች እየመራ ፍጡራን ሁሉ ይገዙለት ዘንድ ነበር። አዳም በተፈጠረ ጊዜ ጣርና ሐዘን፣ መከራና ስቃይ አልነበረበትም። ይልቁንም በድሎትና በደስታ ይኖር ነበር እንጂ። ይሁን እንጂ አድርግ የተባለውን ብቻ ማድረግ ሲኖርበት አትብላ የተባለውን ዕፀ በለስ በመብላቱ የሞት ሞት አገኘው። አዳምና ሔዋን ስቃይና እንግልት፣ ፈተና፣ ሐዘንና መከራ ደረሰባቸው። ከዚያ በኋላ ያለው የሰው ልጅ ኑሮው በችግርና በድሎት፣ በስደትና በመረጋጋት፣ በሐዘንና በደስታ፣ በማሸነፍና በመሸነፍ፣ በመርታትና በመረታት መካከል ሆነ። የሰው ልጅ ሕይወትም መውደቅና መነሳት፣ ማግኘትና ማጣት፣ መከፋትና መደሰት፣ ማዘንና መረጋጋት ልማዱ ሆነ። ለሁሉም ጊዜ ያለው እንዳለው ጠቢቡ ሰለሞን እያንዳንዱ ሰው የራሱ ደስታ አለው፣ የሚከፋበትም ጊዜ አለው። የራሱ የሆነ ችግር አለው፣ ደስተኛ የሚሆንበትም ወቅት አለው። ነገር ግን አልፎ አልፎ ሰዎች ማዘን ባለባቸው ሰዓት ከማዘን ይልቅ ማዘን በሌለባቸው ሰዓት ሲያዝኑ ይስተዋላሉ። ይህም የምኞት ፈረስ ከመጋለብ የሚመጣ ነው። በስጋዊ ሕይወቱ መንፈሳዊ ኑሮን የሚኖር ሰው ጎመን በልቶ ፈጣሪውን ያመሰግናል። ምኞትን ብቻ የጸነሰ ግን ስጋ እየበላ ወይን እየጠጣ መርካት ይሳነዋል። እግዚአብሔርን ለሕይወቱ መሰረት ያደረገ ሰው ጎዳና ላይ ማደሩ ደስታውን አይነፍገውም። እግዚአብሔርን የረሳ ሰው ደግሞ በአማረ ቪላ ቤት እየኖረ ፎቅ ካልሰራሁ ብሎ ፈጣሪውን ያማርረዋል። በመንፈሳዊ ኑሮ ያለ ሰው የነፍሱ እርካታ እንጂ የስጋው ጉስቁልና አያስጨንቀውም። በተቃራኒው የቆመ ሰው ግን እየበላ ያለቅሳል፣ እየለበሰ ይበርደዋል። በቤተ መንግስት መኖር ቢችል እንኳ ጎዳና ላይ የወደቀ ያህል ይሰማዋል። በዚህም ከመጨነቁና ከማዘኑ የተነሳ ፈጣሪውን ያማርራል። ያላየሁትን ልይ ያልጨበጥኩትን ልጨብጥ ይላል። ለመጨበጥ እጁን ሲዘረጋ ያሻውን ባያገኝ ሰው መሆኑን ይጠላል። በመሆኑም እግዚአብሔርን ረዳት ሳናደርግ በምንኖረው ሕይወት ማዘንና ማልቀስ ክርስቲያናዊ አይሆንም። ይልቁንም በተፈቀደልን ነገር ማዘንና ላዘንበት ነገርም መፍትሄ ይመጣ ዘንድ መጸለይ እንጂ። ለመሆኑ የሰው ልጅ ማዘንና ማልቀስ ያለበት መቼ ነው ቢባል እንግዲህ በክርስቲያናዊ ሕይወታችን አንደኛ ከእግዚአብሔር ትእዛዝ ተላልፎ ኃጢአት ሲሰራ። አዳምና ሔዋን በገነት ሲኖሩ ደስተኞች ነበሩ። ነገር ግን በሰይጣን አታላይነት ትእዛዙን ሲተላለፉ በደረሰባቸው ከክብር መዋረድ የተነሳ አዝነዋል፣ አልቅሰዋል። ይሁን እንጂ ማዘናቸውን የተመለከተና እስከ መጨረሻው ወድቀው ይቀሩ ዘንድ ያልፈቀደ እግዚአብሔር በገባላቸው ቃል መሰረት መጸጸታቸውን አይቶ አዳናቸው፣ ከሞት ወደ ሕይወትም ተመለሱ። የሰው ልጅ ማዘን ያለበት በዚህ ሰዓት ነው። በሕይወት እንቅስቃሴ ሁልጊዜም ቢሆን ኃጢአት ሊሰራ ይችላል። ኃጢአት ሳይሰራ የሚኖር ማንም የለም። ቅዱስ መጽሐፍም ይህንን ያረጋግጥልናል። አንድስ እንኳ ኃጢአት የማይሰራ ሰው የለም። ምክንያቱም ውሎና አዳራችን እንዲሁም ኑሯችን ኃጢአት በከበባት የምድራዊ ተድላ ደስታ ወጀብ በሚያናውጣት ዓለም ነውና የምንኖረው። በመሆኑም እያንዳንዱ ሰው ኃጢአት ሲሰራ ቶሎ ብሎ በሰራው ኃጢአት በመጸጸትና በማዘን ወደ ንስሐ መቅረብ አለበት። ኃጢአት ሰርተን የምናዝነው ሐዘን ወደ ንስሐ በር ለመግባት ትልቅ በር ከፋች ስለሆነ ነው። ምክንያቱም ለእኛ ብሎ የሞተውንና በመቃብር አድሮ የተነሳውን የፍቅር አምላክ ረስተን በስጋዊ ነገር ተታለናልና ሐዘን ይገባናል። ከሰማያዊ መንግስት ይልቅ ምድራዊ ፈተና አሸንፎናልና ሐዘን ይገባናል። በዚህ ጊዜ አልቅሶ ማረኝ ማለትና የቆሸሸን ሕይወት በንስሐ ሳሙና መታጠብ እጅግ አስፈላጊ ይሆናል። ሁለተኛው የሰው ልጅ ማዘንና ማልቀስ ላለበት ወላጆቻችን በሞት በተለዩን ጊዜ ነው። በእኛ ሀገር ባህልም ሆነ በሌሎች በርካታ ሀገራት የሰው ልጅ በስጋ ሲሞት አልቅሶና አዝኖ መሸኘት የተለመደ ነው። ማዘኑና ማልቀሱም ተገቢ ነው። ምክንያቱም በሕይወት አብሮን የነበረ ሰው፣ በክፉ በደጉ ሁኔታዎችን አብሮ ያሳለፈ ሰው በድንገት በሞት ከመካከላችን ሲለይ ማዘኑና ማልቀሱ ተገቢም ክርስቲያናዊም ነው። ነገር ግን ሐዘንና ለቅሶን ከአቅም በላይ እንድናበዛ ቅድስት ቤተ ክርስቲያን አታስተምርም። በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት ሰው ሲሞት የሚለቀሰው 3 ጊዜ ብቻ ነው። ይኸውም በመጀመሪያ የሟቹን ነፍስና ስጋው ሲለያዩ፣ ሁለተኛ አስከሬኑ ከኖረበት ቤት ወጥቶ ወደ መካነ መቃብር ሲጓዝ፣ ሶስተኛ ደግሞ የቀብሩ ስነ ስርዓት ሲፈጸም ነው። በእነዚህ በሶስቱ ሰዓት ማንኛውም ክርስቲያን ለሟች ወገኖቹ እንዲያዝንና እንዲያለቅስም ተፈቅዷል። ከዚህ ውጪ ባለው ግን እግዚአብሔር አምላክ የሟቹን ነፍስ በክብር እንዲያሳርፋት መጸለይና ማሰብ፣ በቤተ ክርስቲያን ውስጥ የሚከናወነው ጸሎተ ፍትሐት እንዲደረስ ማድረግ እንጂ ፊትን በመንጨትና አመድ በመነስነስ እንድናናዝን አልተፈቀደም። ሶስተኛ፣ ሰዎች ከእግዚአብሔር መንገድ ባፈነገጡ ጊዜ ሐዘን ይገባል። ክርስቲያን በክርስትና ሕይወት ሲኖር መኖር ያለበት ለራሱ ብቻ አይደለም። የሚያስበውም ለራሱ ጥቅምና ጉዳት ብቻ መሆንም የለበትም። ክርስትና ከራስ አልፎ ለሌላው መኖር ነው። ክርስትና ለሚያውቁትም ለማያውቁትም መጸለይ ነው። እኔ ከሞትኩ ሰርዶ አይብቀል የሚለው ብሂል ክርስቲያናዊ ለሆነ ማህበራዊ ኑሮ አይሰራም። ምክንያቱም አባቶቻችን በእነርሱ መከራ ለሌሎች ሰርዶ እያበቀሉ እንጂ በዘመናቸው የነበረውን ሰርዶ ብቻ ተጠቅመው አላለፉምና። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለዚህ ታላቅ አብነት ይሆነናል። አምላክ ሲሆን ሰው ሆኖ ከአዳም የልጅ ልጅ ተወልዶ ከኃጢአት በስተቀር የሰውን ሥራ እየፈጸመ ያደገው፣ በመጨረሻ መከራ መስቀሉን ተቀብሎ ደሙን ያፈሰሰው፣ ስጋውን የቆረሰው ለራሱ ብሎ አይደለም። ይልቁንም የሰው ልጅ ከተራቆተበት ድህነት ይመለስ ዘንድ በማይመረመር ፍቅሩ ነው እንጂ። በመሆኑም የሌሎች ከእግዚአብሔር መንገድ ማፈንገጥና መውጣት ሊያሳዝነን ይገባል። ልንጸልይላቸው፣ ልናለቅስላቸው ያስፈልጋል። ምክንያቱም ከድህነት ወደ ሞት፣ ከሰላም ወደ መከራ፣ ከተድላ ወደ ጉስቁልና አምርተዋልና። የሰው ልጅ ዘላለማዊ ሞት ሲሞት ከማዘን በላይ ሌላ ሐዘን የለም። ሰዎች በነፍሳቸው ሲጎዱ አይቶ ከማልቀስ በላይ ሌላ ለቅሶ የለም። በመሆኑም የምናውቃቸው ሰዎች ከክርስትና ሕይወት ባፈነገጡ ቁጥር መምከርና ከምክሩም አፈንግጠው ወደ ተሳሳተ መንገድ ሲያመሩ ልናዝንላቸው፣ ልንጸልይላቸውም ይገባናል። አራተኛ፣ የቤተ ክርስቲያን ሰላም በጠፋ ጊዜ ማዘን። ክርስቶስ በደሙ ዋጅቶ የመሰረታት ቅድስት ቤተ ክርስቲያን ለድነታችን መንገድ፣ ለሕልውናችን ዋስትና፣ ለሰማያዊ ቤታችን ደግሞ ተስፋ ናት። ይህንም መንገድ ዋስትናና ተስፋ የምናገኘውና ተጠቃሚም የምንሆነው የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ሰላም ሲጠበቅ፣ መንጋዎቿ ፈጣሪያቸው በፈቀደላቸው መስክ ብቻ መሰማራት ሲችሉ፣ እረኞቹ ከመንጋው ባለቤት ከኢየሱስ ክርስቶስ የተቀበሏቸውን በጎች ከቀበሮና ከሌሎች አውሬዎች መጠበቅ ሲችሉ ነው። ይህ የሚሆነው ደግሞ የቤተ ክርስቲያን ሰላም ተጠብቆ ሲቀጥል ብቻ ነው። ቤተ ክርስቲያን ሰላሟን ካጣች በጎቿ በነጣቂ ተኩላ ይበላሉ። እረኞቿ በጉን ትተው ቀበሮውን ያሰማራሉ። በአውደ ምሕረቷ ሲመረት የነበረው የወንጌል ምርት በታሰበለት መስፈሪያ ሳይሰፈር ይቀራል። እኛም በቤተ ክርስቲያን ማግኘት ያለብንን ሰላም እናጣለን። ምክንያቱም የቤተ ክርስቲያን ደህንነት ደህንነታችን፣ ሰላሟ ሰላማችን፣ ፍቅሯ ፍቅራችን ነውና። በመሆኑም ህሱ ሰላማ ለቤተ ክርስቲያን፣ የቤተ ክርስቲያንን ሰላምን እሹ እንዳለው ሰላሟ እንዳይናጋ ሰላሟን ልንፈልግላት ይገባል። ጠላት ዲያብሎስ በሚያጠምደው የጥፋት መረብ የቤተ ክርስቲያናችን ሰላም ቢናጋ እንኳ በጸሎት በሐዘንና በለቅሶ ወደ ፈጣሪያችን በመጮህ የቤተ ክርስቲያንን ሰላም በመፈለግ ወይም መፈለግ አለብን። በቅዳሴ ጊዜ ሁልጊዜ ዲያቆኑ ጸልዩ በእንተ ሰላመ ቤተ ክርስቲያን፣ ስለ ቤተ ክርስቲያን ሰላም ጸልዩ እያለ የሚያውጀው ለዚህ ነው። የጠላት ዲያብሎስ ሴራ የቤተ ክርስቲያንን ሰላም ለማሳጣት አርፎ አያውቅምና። አባቶቻችን ቤተ ክርስቲያንን ወይም ቤተ ክርስቲያን በተለያዩ መንገዶች ፈተና ሲደርስባትና ሰላሟን ስታጣ የነበረውን ሰላም የሚመልሱላት ወደ ፈጣሪያቸው በመጸለይ አመድ ለብሰውና ትቢያ ነስንሰው በማልቀስና በማዘን ነበር። እኛም የአባቶቻችንን መንገድ የምንከተል የአባቶቻችን ልጆች እስከሆን ድረስ ቤተ ክርስቲያናችን ሰላሟን ባጣችበት ጊዜ መጸለይ፣ ማልቀስና ማዘን ይገባናል ማለት ነው። አምስተኛ፣ የሀገር ሰላም በተናጋ ጊዜ። ሀገር ማለት የአንድ ሕዝብ ጣሪያ ናት። ሕዝቦቿ ደግሞ ግድግዳና ማገር ናቸው። በሕዝቦቿ ግድግዳና ማገርነት ጣሪያዋ ሀገር ትቆማለች፣ ታበራለች። ጣሪያ ያለ ግድግዳ መቆም እንደማይችል ሀገርም ያለ ሕዝብ መቆም አትችልም። በአንድም በሌላም መንገድ የአንድ ሀገር ሰላም ደፈረሰ የሚባለው የሕዝቦቿ ሰላም ሲደፈርስ ነው። አንዲት ሀገር ደህየች፣ ከበረች የሚባለው ሕዝቦቿ ሲደህዩ ሲከብሩ ነው። የሕዝቦቿ የኑሮ ደረጃ፣ የዕለት ከዕለት እንቅስቃሴና ሁለንተናዊ አቋም የአንድ ሀገር ወቅታዊ መገለጫ ነው። ሕዝቦቿ ኢአማኒ የሆኑባት ሀገር መጠሪያዋም የኢአማንያን ሀገር ነው። ሕዝቦቿ ክርስቲያን የሆኑላት ሀገር ደግሞ ሀገሪቱም የክርስቲያን ሀገር ትባላለች። ክርስትናም መገለጫዋ ይሆናል ማለት ነው። ሀገር ማለት ሰው ነው። ሰው ማለት ሀገር ነው። ለዚህም ነው የአባቶቻችን ብሂል ሰብ ይቄድሶ ለመካን ወመካን ይቄድሶ ለሰብ፣ ሰው ቦታን ይቀድሳል፣ ቦታም ሰውን ይቀድሳል የሚለው። በመሆኑም የሀገር ሰላም የአንድ ሰው አስፈላጊና ሊታሰብበት የሚገባ ጉዳይ ይሆናል ማለት ነው። አባቶቻችን የሀገራቸው ሰላም በደፈረሰ ጊዜ በሐዘንና በጸሎት ሀገራቸውን እንደሚታደጉ በታሪክ እናነባለን፣ እናያለንም። ቅድስት ቤተ ክርስቲያንም ስለ ሀገር ሰላም ትጸልያለች፣ የሚጠበቅባትንም ታደርጋለች። ለአብነት ያህል ብንጠቅስ ቅድስት ቤተ ክርስቲያናችን አቤቱ ፍርድህን ለሀገር እውነትህንም ለቤተ ክርስቲያን አድርግ፣ ጠላቶቿን ከእግሮቿ በታች አስገዛላት፣ ሕዝቧንና ሰራዊቷንም ጠብቅ እያለች ትጸልያለች። ይህ የሚያሳየው ቤተ ክርስቲያናችን ምን ያህል ለሀገርና ለሕዝብ አደራዋን እንደምትወጣ ነው። ይህንን አብነት በማድረግ ነው አባቶቻችን ለቤተ ክርስቲያንና ለሀገር ሲጸልዩ የኖሩት። ከዚያም አልፈው በሀገር ጉዳይ ለመጣ ጠላት ለስጋቸው ሳይሳሱ እውነተኛ ኢትዮጵያዊነታቸውን እያስመሰከሩ የሞቱ ብዙዎች ናቸው። የጳጳሳቱ አቡነ ጴጥሮስና አቡነ ሚካኤል ታሪክ የሚያሳየንም ይህንኑ ነው። ከሞት ጋር ፊት ለፊት እንደተፋጠጡ ለቤተ ክርስቲያናቸውና ለሀገራቸው እየጸለዩ ለሀገራቸው ታሪክ ጥለው አልፈዋልና። በመሆኑም ክርስቲያን በክርስትና ሕይወት ሲኖር ሀገሩ ሰላም ባጣችበት ወቅት ማዘንና ማልቀስ ይጠበቅበታል ማለት ነው። ማጠቃለያ፣ ክርስቲያን ሕይወቱ በክርስትና መንገድ የሚመራ ነው። እያንዳንዱ ሰውም ለምንና እንዴት እንደሚኖር ማወቅ አለበት። ክርስቲያን ለደስታውም ልክ አለው፣ ለሐዘኑም መጠን አለው። ክርስቲያን ሲደሰት ሰማይን በእርግጫ ምድርን በጡጫ አይልም። ሲከፋም ለምን ተደፈርኩ ብሎ በኃይል አይነሳም። ክርስቲያን ሲደሰት ያመሰግናል፣ ሲከፋ ይጸልያል። የክርስቲያን መገለጫው ይህ ነው። ሁሉም ነገር መጠን አለውና። በመሆኑም በምድራዊ ኑሮ በሚደርሱ አስከፊና አሳዛኝ ጊዜያት ሁሉ ማዘን ኃጢአት ቢሆንም የሐዘንን ልክ ማበጀት ግን ብልህነት ነው፣ እግዚአብሔርም የሚወደው ነው። ከዚያ በተረፈ ግን ሐዘንን ማብዛት፣ ነገሮችን በስጋዊ ስሌት በመመንዘር መጨነቅና እግዚአብሔርን ማስከፋት አስፈላጊ አይደለም። ብዙ ሰዎች ገደብ በሌለው ጣሪያ የነካ ስጋዊ ፍላጎታቸው ይነሱና ያ ፍላጎት ሳይሳካ ሲቀር በማዘንና በማልቀስ እግዚአብሔርን ሲያስቀይሙ ይታያሉ። ይህ እግዚአብሔር የማይወደው ስራ ነው። ሰዎች ሆነን በምድራዊ ኑሮ ስንኖር ጥረህ ግረህ የላብህን ብላ ተብሎ በታዘዘልን መሰረት ዓለምን ንቀን ገዳም ብንገባ እንኳ ስራ የሕይወታችን አንድ አካል መሆን እንዳለበት መጽሐፍ ያስተምረናል። በድካማችን እግዚአብሔር ባርኮ የሰጠንን ፍሬ እንድንጠቀምም እግዚአብሔር ፈቅዷል። ዳሩ ግን በማይረካ የፍላጎት ንረት ተሳፍረን ያሰብነው ባልተሳካ ቁጥር ማዘን፣ ማልቀስ፣ መከፋትና ማማረር ስጋዊ ማንነታችንን ከመጉዳት ባለፈ እግዚአብሔርን ማስቀየም ወይም የሚያስቀይም ነው። ልናዝንና ልንከፋ የሚገባው ከላይ እንደጠቀስነው ለስጋችን ስንሯሯጥ እግዚአብሔርን ባስከፋን ጊዜ፣ ሰዎች በሞት በተለዩን ጊዜ፣ ሰላመ ቤተ ክርስቲያንና ሰላመ ሀገር በጠፋ ጊዜ፣ እንዲሁም ወገኖቻችን ከጸጋ እግዚአብሔር በተራቆቱ ወቅት ነው። ከዚያ ባለፈ ግን ስጋችን የጋለበው የምኞት ፈረስ ከቦታው መድረስ ባልቻለ ጊዜ ሁሉ ሐዘንን ማብዛት ክርስቲያናዊ አይደለምና ልንጠነቀቅ ይገባናል። ከምድራዊ ሐዘንና ለቅሶ ይልቅ በተገቢው መንገድ ማዘናችንን ማልቀሳችንንና መጸለያችንን እግዚአብሔር ተመልክቶ የድካማችንን ዋጋ ይከፍለን ዘንድ ፈቃዱ ይሁንልን። አሜን። ወስብሐት ለእግዚአብሔር። ሐመር ጥቅምት 2009 ዓመተ ምህረት። እንግዲህ እንደ እግዚአብሔር ፈቃድ ማዘንና መጸለይ በተለይ በክርስትና ሕይወታችን ምን መምሰል እንዳለበት፣ እኛም የሰው ልጆች ለምን ለምን ማዘን እንደሚገባን ከብዙ በጥቂቱ ከላይ አምላካችን አስተምሮናል፣ መክሮናል። በዚህም የምንመራበት በሕይወታችን፣ በኑሯችን፣ በመንገዳችን፣ በእያንዳንዷ ሀሳባችን ሁሉ አምላካችን ይህንን የመሰለውን ስናዝን ልናስተውላቸው የሚገቡትን መንፈሳዊ ሕይወታችን የሚያንጸውን ቃሉን በልባችን አሳድሮ ለፍሬ ለበረከት እንዲያደርስልን ፈቃዱ ይሁንልን። ይቆየን። አምላካችን እንደ ቸርነቱ እንግዲህ በቀጣዩ ደግሞ ያው የመዝሙረ ዳዊትን ቀጣዩን ክፍል እንከታተላለን። የሰማነውን በልባችን ያሳድር። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ የቅድስት ቤተክርስቲያናችን መሰረት ወይም ደግሞ የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊትን የያዙ መጽሐፍትን፣ መጽሔቶችን ከተለያዩ ምንጮች ብቻ እየጠቀስን አምላካችን የሚያስተምረንን መርሃ ግብራችንን ነው እየተከታተልን ያለ ነው። ይህን መርሃ ግብር እንግዲህ በየቀኑ መርሃ ግብሩ ይወጣል። ይህን የምትከታተሉ እንግዲህ እናንተ ጋር መድረሱን የምታውቁት በተለይ ሲወጣ subscribe ያደረጋችሁም ያላደረጋችሁም ሌሎችም እያደረጋችሁ የደወል ምልክቷን ተጭናችሁ መከታተል ትችላላችሁ። ለሚያደምጡ ለሚሰሙ ሁሉ ይህንን የነጻች የጎላች የተረዳች የተዋሕዶ ቤተክርስቲያናችንን ትምህርቶች ማዳረስን እንዳትረሱ በዚሁ አጋጣሚ በቃሉ ባለቤት ስም መልእክታችን እናስተላልፋለን። የሁላችን እመቤት የሁላችን እናት እመብርሃን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲት አምላክ የመጨረሻችንን እንድታሳምርልን ጸሎት ልመናዋ እንዳይለየን፣ ሀገራችን ኢትዮጵያን አስራት አድርጎ የሰጣትን እሱ ልጇ ወዳጇ መድኃኔዓለም ኢየሱስ ክርስቶስን ለምናልን ደጉን መልካሙን ጊዜ ስለ እናቱ ስለ እመብርሃን ብሎ እሱም አምላካችን እንዲያቀርብልን ጸሎት ልመናዋ እንዳይለየን ፈቃዷ ይሁንልን። የመድኃኔዓለም ቸርነት ያዛኝቱ አማላጅነት የቅዱሳኑ ሁሉ በረከት ከሁላችን ጋር ይሁን። ይቆየን።